እጅግ አስደናቂው ኢትዮጵያዊ ገዳም። በዓለማችን ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከገደማቸው አምስት ገዳሞች ውስጥ አንዱ ይህ ገዳም ነው። በኢትዮጵያ ውስጥ ጌታችንና መድኃኒታችን ኢየሱስ ክርስቶስ የገደማቸው ገዳሞች አንደኛው ዋልድባ ሲሆን ሁለተኛው ይህ ገዳም ነው። በዚህ ገዳም ውስጥ እስከ መንበረ ጸባዖት ድረስ የወርቅ መሰላል ተተክሎ በአንደኛው የወርቅ መሰላል መላእክት እየወረዱ ይህን ቅዱስ ቦታ እያጠኑ ስብሐተ እግዚአብሔር እያደረሱ በአንደኛው የወርቅ መሰላል ወደ መንበረ ጸባዖት ሲወጡ ይታያል እንደነበሩም ገድሉ ያስረዳል። አረ ስንቱ ተወርቶ አእዋፋት የመሰሉ በተርቦችም ይጠበቃል። ይህ ገዳም በእውነቱ ልዩ እጅግ አስደናቂ የሆነ ገዳም ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች በያላችሁበት ሰላማችሁ ይብዛልኝ። ዛሬ ላይ ምዕራፈ ቅዱሳን በልበሊት ኢየሱስ ክርስቶስ አንድነት ገዳምን የምናይ ይሆናል። ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ይህ ዩቲዩብ ቻናል ለተዋህዶ ልጆች ይጠቅማሉ፣ ያስተምራሉ የምላቸውን የተለያዩ መርሃ ግብሮችን ይዤበት የምቀርብበት የዩቲዩብ ቻናል ሲሆን ይህን ዩቲዩብ channel subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን በመጫን እንዲሁም like በማድረግ ሀሳባችሁን በ comment ላይ በማስፈር እንዲሁም ለወዳጆቻችሁ share በማድረግ አብራችሁ እንድትቆዩ በተዋህዶ ፍቅር ጠይቃችኋለሁ። ዛሬ ላይ ስላነሳሁት ስለ ምዕራፈ ቅዱሳን በልበሊት ኢየሱስ ክርስቶስ የአንድነት ገዳም ስንመለከት ይህ ታላቅ ገዳም ጌታችንና መድኃኒታችን ኢየሱስ ክርስቶስ በኢትዮጵያ ሰፊ ቀናት የተቀመጠበት ገዳምና በዓለም የመጀመሪያው ረጅም ዋሻ የሚባልበት ከዚህ ኢየሩሳሌም ወይም እስራኤል ድረስ ውስጥ ለውስጥ በጸጋ እግዚአብሔር የሚያስኬድ ዋሻ የሚገኝ ገዳም እንደሆነ አባቶች ይናገራሉ። ገዳሙ ከመዲናችን አዲስ አበባ ወደ ባህር ዳር በጎጃም በረዳ አድርገው ሙከጥሪ ሲደርሱ ወደ ግራ የአስፋልቱን መንገድ ትተው በኮረብታማው መንገድ ሲጓዙ እንሳሮ ወረዳን ወደ መርሃቤቴ በሚወስደው መንገድ ሲጓዙ በ152 ኪሎ ሜትር ከዞኖች ሰሜን ሸዋን ደብረ ብርሃንን ከ105 ኪሎ ሜትር እና ከእንሳሮ ወረዳ ዋና ከተማ ለሚን ከ22 ኪሎ ሜትር ርቀት ላይ ከታላቁ ጀማ ወንዝ ስር የሚገኝ ገዳም ነው። መሰረቱም በዘመነ ክርስቶስ ስደት ወቅት ነው። ገድለ ፊቅጦርን ጠቅሶ የገዳሙን ታሪክ እንደሚያወሳን ሕፃኑ ኢየሱስን ከሄሮድስ ጭካኔ ለመታደግ ከኢየሩሳሌም ወደ ኢትዮጵያ የተሰደደችው ቅድስት ድንግል ማርያም ዮሴፍና ሰሎሜን አስከትላ በዚህ ግዑዛን ካለ ዓለም ቀድሞ ለድህነት ከተመረጠ ተራራ ላይ የሚገኘው ዋሻ በመልአኩ ቅዱስ ገብርኤል የተገለገለች ለበርካታ ጊዜ ተቀምጣለች። ዘመንን ቆጥሮ ዓለምን የገዛው ኢየሱስ ክርስቶስ የስደቱን ጊዜ መጠለያ ሆኖ ያለፈው ይህ ተራራ ፍጹም የኃጢአት መሳሪያ ቅዱስ ስፍራ እንዲሆን ቃል የተቀበለው በዚህ የጭንቅ ወቅት ነው። ኃጢአት አይሻገርብሽ፣ ረሃብ ቸነፈር አይብዛብሽ ብሎ እስከ ዕለተ ምጽአት ድረስ አስራት በኩራት አድርጌ ሰጥቼሻለሁ ብሎ ለእናቱ ለድንግል ማርያም የተናገረበት ቅዱስ ቦታ በኪደቱ እግሩ የረገጠውና የባረከው ቃል ኪዳን ያስቀመጠበት ልዩ ቦታ ስለሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅዱስ ቦታ ብሎ የተናገረለት ታላቅ ገዳም ነው። በረሃነትን ከልምላሜ ባዋሃደው በዚህ ልዩ ስፍራ የተመሰረተው ምዕራፈ ቅዱሳን በልበሊት ኢየሱስ ክርስቶስ አንድነት ገዳም ማዕረግ የተጎናጸፈው የበርካታ ቅዱሳን አበው መጠለያ እንዲሆን የተመረጠው በዚያው በዘመነ ክርስቶስ ስደት ከዚህ ቀድሞ ነው። ይህ ገዳም የተመሰረተው በአርያ ጻድቅ ሰማዕት ወይም ከቅዱሳን አንስት ሳይሆን ራሱ ባለቤቱ ኢየሱስ ክርስቶስ በዓለማችን ላይ ከገደማቸው አምስት ገዳሞች ውስጥ በኢትዮጵያ ከሚገኙ ሁለት ገዳሞች መካከል ከዋልድባ ቀጥሎ የተመሰረተው ይህ ገዳም ነው። ራሱ ባለቤቱ ገዳም ያለውን ዝም ብሎ መቀመጥ ስለሌለበት ሁለት መሰላል ከዚህ እስከ መንበረ ጸባዖት ድረስ ተተክሎ በአንደኛው የወርቅ መሰላል መላእክት እየወረዱ ይህን ቅዱስ ቦታ እያጠኑ ስብሐት እያደረሱ በአንደኛው የወርቅ መሰላል ወደ መንበረ ጸባዖት ሲወጡ ይታዩ እንደነበር ገድሉም ያስረዳል። ያንን ያዩ መነኮሳት በመላእክት ብቻ የምትመሰገን በመላእክት ስብሐተ እግዚአብሔር የሚደርስባት ልዩ ቦታ ይህች ቦታ ናት ብለው ለመኑ። ነገር ግን ክብሯን እንጂ የት ቦታ እንዳለች አላወቁም። እናም አምላካችን ሆይ ፍቃድህ ቢሆን እንድንኖርባት፣ ካልሆነም ከቦታው ደርሰን ተሳልመን በረከት ተቀብለን እንድንመጣ ፍቀድልን ብለው በረሃ ውስጥ ወርደው ድንጋዩን ተንተርሰው አፈሩን ነስንሰው ድምፀ አራዊቱን ግርማ ሌሊቱን ታግሰው 40 መዓልትና 40 ሌሊት ሲጸልዩ ከእነዚያም ውስጥ ጥቂቶች ነው የሚለው ገድለ ፊቅጦር 5000 መነኮሳትን አምጥቶ በደመና ሰወራቸውና እኚህ መነኮሳት መላእክት አብረው ተዋህደው ስብሐተ እግዚአብሔር እያደረሱ ነበርና መጥተውም ስላረፉባት መካነ ቅዱሳን ዋልቤ ተብላ ትጠራ ነበር። እኚህ ግን 5000 መነኮሳት መላእክት እስከ 15ኛው መቶ ክፍለ ዘመን ድረስ እያገለገሉ ቆዩ ይላል። ገዳሙ በልበሊት የሚለውን ስያሜ ሊያገኝ የቻለበት ምክንያት በቦታው መጥታ ድህነትን በማግኘት በዚሁ ገዳም የመነኮሳትን መመኔት ከሆነች በልበሊት የምትባል የአረብ ሴት ነው ስያሜውን ያገኘው። በ15ኛው መቶ ክፍለ ዘመን ከምድረ አረብ ወደ ኢትዮጵያ እየተመላለሰ ይነግድ የነበረው አረባዊ ነጋዴ ፊቅጦር የሚባል ልጅ በ500 ግመሎች ወርቅ ጭኖ ሲመጣ የቦታውን ልምላሜ ተመልክቶ እረፍት ፈልጎ አረፍ እንዳለ ግመሎቹ ከዓይኑ ሽፍታ ይሰወሩበታል። በጣም ተክዞ እንደተቀመጠ አባቶችም ቀርበው ምነው ተከዝክ ብለው ሲጠይቁት አባቶችም እንዲህም እንደምታዩት ይህ ሁሉ ጓዝ የጫንኩባቸው ግመሎቼ ጠፉብኝ ሲላቸው አባቶችም እስኪ ጎንበስ በልና ቀና በል ይሉታል። እንደታዘዘም ሲያደርግ ግመሎቹ የሚፈልጉት ሳርና ውሃ ካጠገባቸው ነውና የትም ሳይሄዱ ይመለከታል። እርሱም አባቶች እግር ስር ተደፍቶ አመሰገነ። አባቶችም ትሕትናን ተላብሰው የያዘውን ጓዝ አጫጭነውት ሊሄድ ሲል አባቶች እናንተ ለገዳሙ የሚያስፈልጋችሁ ምንድን ነው? ዳግም ስመጣ ይዤላችሁ እንድመጣ ሲል ይጠይቃል። አባቶችም ምን ጠፍቶ ምንም አያስፈልግ ይሉታል። አባቶችም ቢሆን ለአምልኮታቸው የሚሆናቸው አላቸው አሉት። እሺ እንግዲህ ካልክ መቋሚያ መጎናጸፊያ እንዲገዛ አዘዙት። እርሱም ከታዘዘው 5 እጥፍ በማድረግ ገዝቶ ሲጨርስ ዓይነ ስውር እናቱን በአባቶች ጸሎት እንደምትድን አመነና እናቴ ከሚሄድበት ቦታ አንቺን የሚያድኑ አባቶች አሉ አላት። እናቱም ልታተርፍ የምትነግድ መስሎኝ ነበር፣ ለካስ እያጎደልክ ነው። እንኳን አንተም እኔም የዓይኔን መጥፋት ምክንያት አላውቀውም ነበር አለችው። እርሱም ድህነትን ከፈለግሽ እንሂድ፣ ካልሆነም አይተሽው ትመጫለሽ ሲላት በመጓጓት ከሁለት ወንድሞቹ ጋር ጉዞን ይጀምራሉ። በፊት ላይ 3 ወር ይፈጅበት የነበረ መንገድ የዚህን ጊዜ በሚገርም ተአምር በሁለተኛው ቀን ሲደርስ ምንድነው ነገሩ ብሎም ሲጠይቅ በ3 ወር ይፈጅብኝ የነበረ መንገድ በ2 ቀን ደረስን ይላቸዋል። በሁኔታውም ተደናግጠው ሳለ ገዳሙ አጠገብ ሲደርሱ እናትና ወንድሞቹን አስቀምጦ ዝም ብዬ ይዣቸው ብሄድ ማናዘዘህ ብለው ይቆጡኛል ብሎ በመፍራት ወደ ገዳሙ የገዛውን ዕቃ ይዞ ይቀርባል። አባቶችም ይዞት የመጣውን ዕቃ ሲሰጣቸው አልተደሰቱም። እሱም ደነገጠ። ምን አጠፋው ብሎ በማሰብ እያለ አባቶች ያመጣኸው ይህ ብቻ ነው ይሉታል። እርሱም አዎ አባቶቼ፣ ካስፈለገ ዳግም ስመጣ ይዤ የቀረውን አመጣለሁ አላቸው። ከምነግርህ ሌላ ያመጣኸው ነገር ካለ ተናገር ሲሉት ትዝ ሲለው እናትና ወንድሞቹን ይዞ መምጣቱን አባቶች በእናንተ ጸሎት ትድናለች ብዬ ስትወለድ ጀምሮ ዓይነ ስውር የሆነች እናቴን ይዤ መጥቻለሁ አላቸው። አባቶችም ይዘሃትና ይሉትና ሲሄድ ለእግዚአብሔር የሚሳነው ነገር የለምና ሁለት ዓይኖቿ በርተው ከሁለት ወንድሞቿ ጋር ሲቦርቁ ያገኛቸዋል። አባቶችም ዘንድ ይዟቸው ሲመጣ ድህነትን አይደል የፈለግከው፣ ከእንግዲህ ሂጂ አሏት። እርሷም በዚህ ጊዜ የበለጸገች ነበረችና ከእንግዲህ ወዲያ እኔም ያለ ሀብትና ንብረቴን ለገዳሙ ይሁን ብላ ያለ ሀብት ንብረቷን 500 ግመል የነበረውን 5000 ግመል አድርጋ ሀብት ንብረቷን አምጥታ በሙሉ ለዚህ ገዳም አበርክታለች። በአንድ ላይ ተቀምጠው ስጋ ወደሙን ተቀብለው በአንድ ላይ መንኩሰው እሱ የገዳሙ አበመኔት ወይም የአባቶች አበመኔት አስተዳዳሪ የሆነ ሲሆን እናቱ በልበሊትን ደግሞ የእናቶች አስተዳዳሪ ወይም እመበኔት ሆነው ሁለቱም ተሾሙ። በዚህን ጊዜ በ9 አስተዳዳሪ በ9 ሎሌ የሚከፈት በዓለም የመጀመሪያው ታላቅ ገዳም ሆነ ይላል ገድሉ። አረባዊ ነጋዴ ፊቅጦር በዚህ ስፍራ ተአምር ከተሰራላትና ብርሃኗ ከተመለሰላት እናቱ ጋር የምንኩስናን ሕይወት ተቀላቅለው ሲቀመጡ ቤተ ክርስቲያኑን እንድትሰራ ጌታ ፈቅዶላት ከኢየሩሳሌም ይህን 5000 ግመል አሰልፋ አፈር እያመጣች እያስደለደለች ከዚያም ወርቅና ዕንቁን እያመጣች ሁለት አብያተ ቤተ ክርስቲያናትን አሰርታለች። አንደኛው ናዝራዊ ኢየሱስ ዋሻው ላይ የተሰራው ሲሆን ሁለተኛው ደግሞ ገሊላዊት ማርያም ቤተ ክርስቲያናትን አስጊጣ አሰርታ ከጨረሰች በኋላ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዲባርክላትም ጠየቀች። ጌታችንም ቦታውንማ ለእናቴ ለድንግል ማርያም ባርኬላታለሁ፣ ለአንቺ ደግሞ ገዳሙ በስምሽ ይጠራ አላት። በልበሊትም ለእኔ ለባሪያ ስትል ብላ በጠየቀች ሰዓት አንድ ሞሰብ አንስታ ለድንግል ማርያም የገባላትን ቃል ገዳሙ በስምሽ ይጠራ፣ እስከ ዕለተ ምጽአት ድረስ በገዳሙ የሚመጡ ከተለያዩ መከራዎችና ፈተናዎች እንዲሁም በገዳሙ ረሃብና ቸነፈር አይታይ ብሎ ደግሞም ባርኮላት እንደነበረ አባቶች ያስረዳሉ። በቅድስት በልበሊት በልጆቿ ታንጸው በአህመድ ግራኝ ጥቃት ሲነጻጸርባቸው በፍቃደ እግዚአብሔር የተሰወሩትን ሁለት በወርቅ የታነጹ አብያተ ክርስቲያናትን የሸሸገው ታሪካዊ ተራራ በቦታው አሁንም ድረስ ይገኛል። በዚህ ተራራ ላይ የሚገኘው ዋሻ ታላቁና ጥንታዊ ዋሻ ነው። ይህም ዋሻ ከእናቱ ድንግል ማርያም ከዮሴፍና ከሰሎሜ ጋር የተቀመጠበት ሲሆን አቡነ ዜና ማርቆስና አቡነ ተክለ ሃይማኖት የመነኑበትም ዋሻ ነው። በግራኝ አህመድ ጥቃት ጊዜ የግራኝ ሰራዊት አብያተ ክርስቲያናቱን እናጠፋለን ብለው ሲመጡ የሙቀት ዋዕብ ተነስቶ በሙሉ አሰጠማቸው ይላል። አዛዦቹም በዋሻ ውስጥ ያለው አዕዋፋት የሚያክሉ ተርቦች ተነስተው እንደነደፏቸውና እንደገደሏቸው አባቶች ያስረዳሉ። የሚገርመው ነገር ለክፋት የሚነሱትን አሁንም ድረስ እነዚህ አዕዋፋትን የሚያክሉ ተርቦች በገዳሙ ውስጥ እንደሚገኙ አባቶች ያስረዳሉ። ያለ ፈቃደ እግዚአብሔር ሰው ከተንቀሳቀሰ የሚናደፉና የሚከላከሉ ዋሻውን የሚጠብቁ ሲሆን አንዱ ተርብ ከነደፈ ከበላ ሕይወትም እንደሚያልፍ በገዳሙ ያሉ አባቶች ይናገራሉ። ለአብያተ ቤተ ክርስቲያኑ ደጀን ሆኖ ዘመናትን የተሻገረው ተራራና ዋሻ በቦታው ሲገኝ በዓለም የመጀመሪያው ዋሻ የሚባለው ከዚህ ኢየሩሳሌም ወይም እስራኤል ድረስ ውስጥ ለውስጥ የሚያስኬድ በመሆኑ አብያተ ክርስቲያናትም ያሉበት አባቶችም ጾመ ፍልሰታ፣ ጾመ ነቢያትና ጾመ ሐዋርያት በይበልጥ በምነና ሕይወት የሚያሳልፉበት ብዙ ግሁሳን የዘጉም አባቶች ያሉበት ገዳም ነው። ከገዳሙ አጠገብ ከተለያዩ ሕመሞች ፈዋሽ የሆነ ጸበል በአቡነ ተክለ ሃይማኖት ዘንግ ተወግቶ 12 አካባቢ በመፍለቅና በጸበልና በመዋኛ ገንዳነት የሚያገለግል አስደሳች ገንዳም የሚገኝበት ስፍራ ነው። ተራራው አባቶች ሱባኤ የሚገቡበትና በፈጣሪ የተወሰነላቸውን ምስጢራዊ ሕይወት አጠናቀው በክብር የተጠሩትን በዕለተ ዕረፍታቸው እንዲደርሳቸው የሚመኙበት ልዩም ስፍራ ነው። ዋሻው በሚገኝበት አካባቢ እናቶችና አባቶች እንደፈለጉት የሚንሸራሸሩበት ሳይሆን አስፈቅደው ሰላም ለክ ያስደግመው የገዳሙ አስተዳደር ጽሕፈት ቤት ሲፈቅድላቸው ብቻ ነው ወደ ዋሻው ለጸሎትም ሆነ ለተለያዩ ነገሮች መቅረብ የሚችሉት። መናንያን ብቻ እንጂ ዓለማውያን ወደ ዋሻው መምጣት አይችሉም። የአባቶች አበው መቃብር በዋሻው አካባቢ ገደል መስሎ በሚታየው ስፍራ ላይም ይገኝበታል። ገዳሙ ከበርካታ መናንያን የመነኑበትና በርካታ መነኮሳት ይኖሩበት የነበረ አሁንም ከሀገሪቱ ሁሉም ክፍሎች የመጡ መነኮሳት የሚኖሩበት ገዳም ነው። በገዳሙ በርካታ ተአምራት የሚታዩበት ሲሆን ለአብነትም በ1960 ዓመተ ምህረት ቃጠሎ ተነስቶ በገዳሙ የሚገኝ ዛፍ ስር ጸሎት ላይ የነበሩ አባቶች ልብሳቸው እንኳን ሳይቃጠል ነፍሳቸው ከስጋቸው የተለየበት አሁንም ይህንኑ ለማስታወስ በዓመት ከ2 እስከ 3 ጊዜ ብርሃን በዚህ ዛፍ ስር የሚታይበት እጅግ አስገራሚና ድንቅ ቦታ ነው። ይህ ገዳም በአሁን ሰዓት ከገዳማት ብቸኛ ወይም ሞዴል ተብሎ በኢትዮጵያ በተደጋጋሚ የተሸለመና እስራኤል ሀገርም የተሸለመ ገዳም መሆኑን አባቶችም ይናገራሉ። ይህ ጥንታዊና ታሪካዊ ገዳም ህልምና ራዕዩ ሩቅ ሲሆን ዛሬ ላይ የተዳከሙና እየተመናመኑ ለመጡ ገዳማት አርአያና ተምሳሌት ከመሆኑም ባለፈ ቅዱሳን አበው የሚበዙበትና እውቀትና ጥበብ የሚቀዳበት በውስጡም ከተጠለሉ መነኮሳት አልፎ ለሌሎች የሚተርፉበት ቦዩን ቀዶ ፍሰቱ የቀጠለ ገዳም ነው። በዚህ ገዳም የቅድስት ኪዳነ ምሕረት የኢየሱስና የአቡነ ተክለ ሃይማኖት አብያተ ቤተ ክርስቲያናት ሲገኙ በተለይ ጥር 6 ቀን በበዓለ ግዝረትና በበዓለ ዕርገቱ በርካታ ምዕመናን የሚገኙበትና ደማቅ ክብረ በዓልም የሚካሄድበት ድንቅና እጅግ ተአምራዊ ስፍራ ነው። ፈጣሪ ከገዳሙ ደርሰን የቃል ኪዳኑ የበረከቱ ተሳታፊዎች እንድንሆን የአምላካችን ቅዱስና መልካም ፍቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም እንግዲህ ውድ የተዋህዶ ልጆች በእውነት እጅግ በጣም የሚደንቅና ውብ የሆነ ገዳም ነው። በድጋሚ እግዚአብሔር አምላክ እሱ ፈቅዶልን ከዚህ ገዳም ደርሰን የቃል ኪዳኑ የበረከቱ ተካፋዮች ተሳታፊዎች እንድንሆን የአምላካችን ቅዱስና መልካም ፍቃድ ይሁንልን። እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስል ነበረ። ለሌሎች እህቶች ወንድሞቻችሁ share ማድረጋችሁን እንዳትዘነጉ፣ እንዲሁም ደግሞ ለዩቲዩብ ለሁሉም ሰው እንዲያዳርሰው like ማድረጋችሁን እንዳትዘነጉ። በተረፈ ሰላም እግዚአብሔር ይብዛላችሁ። በቀጣይ በሌላ ርዕስ በሌላ መረጃ እስከምንገናኝ ድረስ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። መልካም ጊዜ፣ መልካም ቆይታ።
ትክክለኛው ትህትና የእናቶቻችን ከውስጥ የሚወጣ ሳቃቸው እንዴት ደስ
ከ